ምድር ከክረምቱ ዝናብ ሰማዩም ከጠቆረው ደመና የሚላቀቁበት የመስከረም ወር በኢትዮጵያ ከወቅቶች ሁሉ ልቆ የተፈጥሮ ጸጋ የተገለጠበት ነው። አደይ አበባን ጨምሮ ጋራውና ሸንተረሩ በማራኪ እጽዋቶችና አበቦች በሚሸፈኑበት በዚህ ወቅት ተፈጥሯዊ ጸጋዎቻችንን የበለጠ የምንሸጥበትና የምናስተዋውቅበት እንደሆነ ከባልደረባችን ደጀኔ በቀለ ጋር ቆይታ ያደረጉት የደብረ ብርሃን ዩኒቨርሲቲ የእጽዋት ተመራማሪ ገልጸዋል። እንከታተላቸው።
ኢትዮጵያ ተፈጥሮ የቸራት ውበቷ ከሁሉም የመሬት አቀማመጥ አይነት ስብጥሯ የሚመነጭ ሲሆን በእነዚህ የስነ ምህዳር አይነቶችም እምቅ የተፈጥሮ ሀብቶችን እንድትይዝ አድርጓታል። በዚህም የተነሳ በምስራቅ አፍሪካ ቀጠና በተፈጥሮ ሀብት ስብጥር የመጀመሪያ ከሚባሉት ሀገራት መካከል ትመደባለች። ዘመን ዑደቱን ጠብቆ ሲሄድ ክረምቱም አልፎ መስከረም ሲጠባ ሀገሪቱ ይበልጥ ትዋባለች። በተፈጥሮ ህብረ ቀለማት ትደምቃለች። መልካም መዓዛዋንም ትለግሳለች። በደብረ ብርሃን ዩኒቨርሲቲ የእጽዋት ተመራማሪና መምህሩ ቀሲስ ዶክተር አብዩ ጥላሁን እንደሚሉት ታዲያ መስከረም ምድር አረንጓዴ ለብሶ አበቦች የሚፈኩበት በመሆኑ የመልክዓ ምድር ውበት ይበልጥ ይገለጻል።
አረንጓዴ የነበረው ፈካ ወደ ማለት ይሆንና የአዲስ ዓመትን የሚያበስር እጅግ በጣም ብዙ የእጽዋት ዝርያዎች አሉን። እነዚህ ሁሉ ዘመናቸውን የሚያነቃቃቸው የውስጥ ስሜት ስላለ ክረምቱ ማለፉን፣ ፀሐይ እየመጣ፣ ሙቀት እየመጣ፣ ብርሃን እየመጣ መሆኑን የሚያመላክት የውስጥ ግፊት አላቸው እያንዳንዱ እጽዋት። ያ የውስጥ ግፊታቸው በተፈጥሮ በሳይንሳዊ አጠራር biological clock ይባላል። ያ እንደ alarm ሆኖ ከእንቅልፍ ያነቃቸውና አካባቢውን ያለብሱታል።
የክረምቱ ወቅት የጨለማ ዘመን ምልክት ተደርጎ የሚወሰድ ቢሆንም ምድር በልምላሜ እንድታሸበርቅም መሰረት እንደሆነ እርግጥ ነው። ከጨለማ ወደ ብርሃን የመሸጋገር አዲስ የተስፋ ምልክት፣ የፍሬና የበረከት ምልክት በሆነችው መስከረም ምድር በህብረ ቀለማት ስትደምቅ የሰው ልጆችም መንፈሳቸው ይታደሳል፣ እንስሳትም ሆኑ ነፍሳት ስሜታቸው ይነቃቃል።
ክረምት አልፎ መስከረም ሲመጣ የትኛውም እንስሳ የትኛውም እጽዋት ፈታ የሚልበት ነው። ውስጡ ስሜቱ የሚላላበትና ራሱን የሚያዝናናበት ዘመን ስለሆነ አብዛኞቹን እንስሳትም ካያሃቸው እጽዋትም ካያሃቸው ፈክተው አካባቢውን እጅግ በጣም ውበት የተላበሰ እንዲሆን ያደርጋሉ። እንዲያውም አባቶቻችን ሀገራችን በተለይ ወደ ቆላማው አካባቢ በጋ ላይ ተስፋ አስቆራጭ ነው። እጽዋቶቹ ቅጠሎቻቸውን አርግፈው የሞቱ መስለው ይኖራሉ። መስከረም ላይ ደግሞ በተቃራኒው እጅግ በጣም ውበት ለብሶ ነው የሚታይ ጋራው። ከርቀት ስታየው ውጣ ውጣ አይልህም ከዚህ አካባቢ። እንዲያ ስለሆነ እንደው ሀገር የሚሸጥ ከሆነ በመስከረም ነው የሚሸጥ ይላሉ አባቶች።
እጽዋት እንደየእድሜ ዑደታቸው ራሳቸውን ለመተካት ይዘጋጃሉ። የአጭር ጊዜ የእድሜ ዘመን ያላቸው እንደ አረምነት ባህሪ ያላቸው እጽዋት ብዙውን ጊዜ ክረምትን ጠብቀው ይበቅላሉ። ከነሐሴ መጨረሻ በኋላ ራሳቸውን መተካትና ማለፍ ስላለባቸው አፍርተው ዘራቸው ይረግፋል። ዘራቸውም ትንንሽ በመሆኑ በመሬት ውስጥ ተደብቀው ይቆዩና ዓመትን ጠብቀው ይበቅላሉ። ከነዚህ መካከልም አደይ አበባ አንዷ ነች። በዓለም ላይ እስከ 300 የሚደርሱ የአደይ አበባ ዝርያዎች አሉ። በኢትዮጵያ ደግሞ ከ20 በላይ የሚሆኑት ይገኛሉ። ከ20ዎቹ መካከል ሶስቱ ኢትዮጵያ ውስጥ የሚገኙ ሲሆን ሁለቱ ደግሞ በኬንያና በሱዳን አዋሳኝ አካባቢዎች ይገኛሉ። አንዷ ግን በየትኛውም ዓለም የሌለች ነገር ግን ኢትዮጵያ ውስጥ ብቻ የምትገኝ ብርቅዬ አበባ ነች።
በተለይ ይህች ብርቅዬ የሆነችው መብቀል የምትችለው ከ2000 meters above sea level፣ ይሄ ከባህር ጠለል በላይ የምንለው፣ ከ2000 እስከ 3600 በጣም ምቹ የሆነ ቦታ ሆኖ ትበቅላለች። እሱ ማለት ደብረ ብርሃን 2700 2800 አካባቢ ነው። ደብረ ብርሃን መብቀል የምትችል ነች። በጣም minimum እንኳ ዝቅ ቢል እስከ 1750 አካባቢ ድረስ ትበቅላለች። አልፎ አልፎ እነዚህ ከ20ዎቹ ዝርያዎች በጣም የተወሰኑት አፋር ላይ ሄደህ የአፋር ተራራዎች፣ ባሌ ላይ ሄደህ፣ ደቡብ ሄደህ የደቡብ ተራራዎች አካባቢ ታገኛቸዋለህ። የግድ ሙሉ plain ኑ ሙሉ አካባቢው ደጋማ መሆን አይጠበቅበትም እነሱን ለማግኘት።
አደይ አበባ የተስፋ ምልክት ከመሆንና አዲስ ዓመትን ከማብሰር የዘለለ ፋይዳ አላት። ከሳይንሳዊ ጥቅሞቿ መካከልም ስነ ምህዳርን መጠበቅ መቻሏ፣ የመሬት ለምነትን መጨመሯ፣ ለንቦች ቀሰምና ለማር ግብዓትነት ጥቅም ላይ መዋሏ፣ ከፍተኛ የሆነ የቀለም ግብዓት መሆኗና በባህል ሕክምና ዘርፎችም የማይተካ ሚና ያላት መሆኗ ከእነዚህ መካከል ጥቂቶቹ ናቸው።
በባህል ሕክምና እጅግ በጣም ብዙ በሳይንስ እንኳ ፈውስ የላቸው የሚባሉ በባህል ሕክምና የሚገኝላቸው እንዳሉ ሁላችንም እናውቃለን፣ እናምናለንም። እና በዚያ ዙሪያ ለስኳር ህመም የባህል ሐኪሞች በጣም ፍቱን መድኃኒት አድርገው ይጠቀሙበታል። የጭንቅላት ካንሰር ያለባቸው ሰዎች ለነሱ ሙከራዎች እየተሰሩባቸው ነው። ከዚያ ባለፈ ክሬሞች ይሰሩበታል። Colored ክሬሞች ይሰራሉ። ክሬሙ ብቻ መሰራቱ ሳይሆን color ወደምትፈልገው color መቀየር የምትችለው፣ ለማዲያት፣ ለተለያዩ አገልግሎቶች መዋል የሚችል እጽዋት ነው።
አደይ አበባ ይህ ሁሉ ጥቅም ካላት ከተፈጥሯዊ ዑደቷ ባሻገር በሰው ሰራሽ መንገድ ማልማት አይቻል ይሆን? እንደ ቀሲስ ዶክተር አብዩ ማብራሪያ ይህንን ለማድረግ ዘሮችን በወቅቱ ከመሰብሰብ፣ የአበባዋን አጠቃላይ ታሪክ፣ የምትፈልገውን የውሃ መጠን፣ የአፈር አይነት፣ የሙቀትና ቅዝቃዜ ሁኔታ እንደዚሁም በተፈጥሮ የምታገኛቸውን ነገሮች በዘመናዊ አሰራር ለመተካት በጥናትና ምርምር መስራት ያስፈልጋል ባይ ናቸው።